ሁሉም መጾም አለበት አይደለም፣ ሁሉም መጾም የለበትም ብለው ሁለት ሀሳብ የሚያቀርቡ አሉ። የሚጾሙት የማይጾሙትን ሲተቹ፣ የሚጾሙት ደግሞ የማይጾሙት ሲተቹ፣ የማይጾሙት ደግሞ የሚጾሙት ሲተቹ እንሰማለን። በተለይ በመጀመሪያ ደረጃ የጽጌ ጾም የእመቤታችን የስደት መታሰቢያ ጾም ስለሆነ እኔ ከእናቴ ከቅድስት ድንግል ማርያም ከልጇ በረከትን ለመቀበል እፈልጋለሁ፣ ከመብላት መጾም ይሻለኛል ብሎ ያሰበው ክርስቲያን ለምን ትጾማለህ አይባልም። የማይጾም ደግሞ ባይጾም፣ በተለይ የጽጌን ጾም ባይጾም ፍቃድ ስለሆነ የፍቃድ በተለይ ይህ ጾም ከሰባቱ አጽዋማት የሚመደብ ጾም ሳይሆን የፍቃድ ጾም ነው። የፍቃድ ጾም ደግሞ የሚፈልግ ይጾማል፣ የማይፈልግ ደግሞ አይጾምም ማለት ነው። ስለዚህ ይህ ጾም በቤተ ክርስቲያናችን የአዋጅ አጽዋማት ስላልሆነ የሚመደበው ከፈቃደ ጾም ስለሆነ የሚፈልጉት ክርስቲያኖች ከእመቤታችን በረከትን ልንቀበል እንፈልጋለን ብሎ የሚያስቡት የሚጾሙት ጾም፣ የማይጾሙትም ደግሞ በተለያየ ማህሌቱን በመቆም በማህሌቷ ላይ በመገኘት ከአባቶቻችን ጎራክ በመሰለፍ ሌሊቱን ከዋዜማው ጀምሮ እግዚአብሔርን እያገለገሉ እግዚአብሔርን እያመሰገኑ ከአባቶቻቸው ጋር ያድራሉ። ስለዚህ እንግዲህ ይህ ጾም መነሻው የእመቤታችን ስደት የልጇንም ስደት የምናስብበት፣ በተለይ ከዚህ በኋላ ሄሮድስ ምንድን ነው ያደረገው? ስለ ሕፃኑ መርምራችሁ ጠንቅቃችሁ ያለውን ነገር በደንብ ያለውን ነገር አቅርቡልኝ ብሏቸው ከነገራቸው በኋላ ጉዳዩን ሊመረምሩ ጉዳዩን ሊያቀርቡ ወደዛ የሄዱት ደርሰው በኮከብ እየተመሩ ከደረሱ በኋላ አቅጣጫውን ቀይሮ ወደዛች ሀገር ተመለሱ ይላል። ይህንን ያየ ሄሮድስ፣ ምንም ፍንጭ ምንም information ያጣው ሄሮድስ አንድ መላ አቀረበ ይላል። እንግዲህ በቤተልሔም አካባቢ የሚኖሩትን በሙሉ በተለይ ገና አዲስ የተወለዱ ሕፃናቶችን ከ2 ዓመት በታች የሆኑት ወንዶችን ሰብስባችሁ አምጡልኝ፣ እርዳታን እሰጣችኋለሁ በማለት በዛች ሀገር ላይ አዋጅን አስነገረ ይላል። መቼም ሰው ከሚከፈለው ይልቅ ነፃ የሚያገኘው የደከመበትን ይልቅ በነፃ የሚቀበለውን ነገር ስለሚፈልግ ልጅ ያላቸው በመያዝ ልጅ ያሌላቸው ደግሞ በተውሶ ከጎረቤትም ቢሆን እየተቀበሉ የሄሮድስን እርዳታ ለማግኘት ወደዛች ስፍራ ተሰበሰቡ ይላል። እንግዲህ ክርስቲያኖች ዛሬ በእርዳታ ሰበብ የሚደረጉ ብዙ ነገሮች አሉ። በተለይ በእኛ ቤት አንድ ያልታወቀው ድርጅት፣ በተለይ ይሄ ኮምፓሽን የሚባለው ድርጅት በስም እርዳታ ብዙዎቻቸውን ከሃይማኖታቸው ተሳስቶ እንዲወጡ አቅጣጫ የመቀየር ስራን እየሰራ በእርዳታ ሰበብ ብዙዎችን እያስኮበለለ የሚገኝ እንደ ሄሮድስ ዘመን በእኛም ዘመንም ይህ ታሪክ እየተደገመና እየተደረገ ይገኛል። ከዚህ በኋላ ሁሉም ያላቸው ያላቸውን ይዘው ያለላቸው ደግሞ ካላቸው ሰዎች ተበድረው ተውሶ እርዳታውን ለመቀበል ሄዱ። ከሄዱ በኋላ በዛች አካባቢ የሚገኙትን ከ14,000 በላይ የሆኑ ሕፃናትን ከሰበሰበ በኋላ አንገታቸውን በሴፍ እየቀላ እነዛን ሕፃናቶችን በሙሉ አስፈጃቸው። ስለዚህ የመጀመሪያው ደረጃ የእመቤታችን የቅድስት ድንግል ማርያም ስደቷን፣ የልጇን ስደት ለእኛ ብለው ለልጇ ብሎ በእሷ ላይ የደረሰውን መከራ በማሰብ ክርስቲያኖች ከእሷ በረከት ለመቀበል ከልጇን በረከት ለመቀበል ይጾማሉ። ሁለተኛው የእነዛን የ14,000ውን ሕፃናትን መታሰቢያ በማድረግ
Subscribe to my channel.
ቤተ ክርስቲያናችን እነዛ ሕፃናቶችን ታስባቸዋል። ሌላው የክረምቱ ወቅት የዝናቡ፣ የጎርፉ፣ የጭጋጉ ስመጣ ወቅቱ የአበባ የእሸት ወቅት እንደሆነ መጠን እሱንም በማሰብ ጨለማውን ገፎ ብርሃንን ላሳየን፣ ክረምቱን አሸጋግሮ ለዚህ ለብርሃን ላደረስን አምላክ እያሉ አባቶቻችን ያቀርባሉ። ትልቁ ነገር ስለ ሁለት ነገሮች፣ ስለ ቤተልሔም ሕፃናቶችና ስለ ሶስት ነገሮች ይህ ጾም ይታሰባል። የመጀመሪያው በቤተልሔም የተቀሉት 14,000 በላይ የሚሆኑ ሕፃናትን በማሰብ፣ የክረምት ወቅት አልፎ በጋ በመምጣቱ ያው የተዘራው ሰብል በቅሎ አብቦ ለፍሬ ለመድረሱ፣ ሶስተኛ የእመቤታችን ስደትና የልጇን ስደት፣ የነ ሶሎሜን ስደት በማሰብ፣ የነ ዮሴፍን ስደት በማሰብ ቤተ ክርስቲያናችን ይህንን ወቅት በተለይ ከመስከረም 26 እስከ ህዳር 6 የሚከበር የሚጾመው የፍቃድ አጽዋማት በቤተ ክርስቲያናችን የሚፈልጉት በፍላጎታቸው የፍቃድ አጽዋማት ስለሆነ የሚጾሙት፣ የማይፈልጉት ደግሞ የማይጾሙበት ወቅት ስለሆነ የሚበላውን የማይበላውን አለመኮንን፣ የሚጾመው ደግሞ የማይጾመውን አለመኮንን አስፈላጊ ስለሆነ ይህንን የፍቃድ ጾም በመጾም በቤተልሔም አካባቢ የታረዱትን 14,000 ሕፃናትን በማሰብ ቤተ ክርስቲያናችን ይህንን ጾም በፍቃዳቸው ለሚጾሙት ታበረታታቸዋለች። የማይጾሙት ደግሞ እንደው ከመብላት መጾም ይሻላልና የፍቃድ ጾማት ስለሆነ ማንም በፍቃዱ ይጾማል። ከእመቤታችን ከጌታችን በረከትን ይቀበላል። የእመቤታችን በረከት የመላእክቶቹ ጥበቃና ምልጃ አይለየን አይለያችሁ። እንግዲህ ትልቁ ነገር በአንድ ቀን ሁለት ልጆቿን ያጣች በተለይ ራሄል የምትባል በዚህ ወቅት ነበረ ሁለት ልጆቿን ያጣችው። መታሰቢያነቱ ለ14,000 ሕፃናት የክረምት ወቅት አልፎ በጋን በማየታችን፣ ሌላው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ጋራ ከነ ሶሎሜ ከነ ዮሴፍ ጋራ ለእኛ ብሎ የደረሰበትን መከራ፣ ለልጇ ብሎ የደረሰባትን መከራ በማሰብ በግብፅ ሀገር ብዙ መከራ ስለደረሰባቸው፣ ብዙ እንግልት ስለደረሰባቸው ይህንን የጽጌ ጾም ይህንን በማሰብ እንጾማለን። የማይጾሙትም ቢሆን ደግሞ በቤተ ክርስቲያን እየተገኙ የእመቤታችን ምስጋናዋን እያቀረቡ ልጇንም እያመሰገኑ ይህንን ጾም በማሕሌተ ስርዓት በተለያየ መንገድ ይከበራል። እንግዲህ ጾሙን የዲያብሎስ መደምሰሻ ለምንጾም፣ ለማንጾም ደግሞ የበረከት ወቅት እንዲያደርግልን መልካም ፈቃዱ ይሆንልን። እንግዲህ የእመቤታችን ስደትን በማሰብ ለእኛ ስደታችን ማብቃት፣ የእመቤታችንም ደግሞ ስደቷ ከዳግም ስደት ሊያድነን በዚህ ስደት ክርስቶስ ከእናቱ ጋር አንድ ተሰዷልና ሁሌ ክርስቲያኖች ይሰደዳሉ። ስደት፣ መከራ፣ ችግር ለክርስቲያኖች አዲስ አይደለምና እሱም ተሰዶ ስደታችን አስተምሮናል። በስደታችን ወቅት እየጸለይን ይህንን ወቅት በጾም በጸሎት የምናሳልፍ ሰዎች ከእግዚአብሔር በረከት የምንቀበል መሆኑን፣ የማንጾምም ደግሞ ወቅቱን በማሰብ በረከት እንደምንቀበል ሁላችንም እናውቃለን። ያስተማረን የመከረን የቅዱሳን የአባቶቻችን አምላክ ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነና ከፍ ከፍ ያለ ይሁን። ወስብሐት ለእግዚአብሔር።